بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته تعالى። ይህ አስታዋሽ የተሰኘው ፕሮግራም ነው። ባለፈው ክፍል كيف تؤلف وتألف፣ እንዴት ነው ሰዎችን ወዳጅና በሰዎች ዘንድ ተወዳጅ መሆን የሚቻለው የሚለውን ነገር በተወሰነ ደረጃ ለመዳሰስ ሞክሬ ነበር። በዚህ ምድር ላይ የሰው ልጅ ሰዎችን መውደድ ይፈልጋል። እንደዚሁም ሰዎች እንዲወዱትም ይፈልጋል። ሰዎችን መውደድና በሰዎች ዘንድ መወደድ የደስታ ምንጭ ነው። በጣም በርካታ የደስታ ምንጮች አሉ፣ ሰዎች ሊደሰቱባቸው የሚችሉት፣ ስሜታቸው ከፍ እንዲል የሚረዳ። ከነዛ ውስጥ ግን ብዙውን part የሚይዘው፣ ብዙውን ክፍል የሚይዘው ግን በሰዎች ዘንድ መወደድ ነው። ሁሉም ሰው ይፈልጋል በሰዎች ዘንድ መወደድ ማለት ነው። በቃ ስለኛ ሰዎች ቢያወሩ፣ እኛን ቢወዱን ደስ ይለናል። ይህ የሰው ባህሪ ነው። በተመሳሳይ እኛም ሰዎችን ብንወድ ደስ ይለናል። ምክንያቱም ሰው ከሰው ነውና ማለት ነው። ግን ሰዎችን ለመውደድና በሰዎች ዘንድ ለመወደድም መንገዶች አሉት፣ ዘዴዎች አሉት። እነዛን ዘዴዎች ስንፈጽም ሰዎች ይወዱናል፣ እኛም ሰዎችን እንወዳለን። ባለፈው ክፍል አንድ መሰረታዊ ቁም ነገር አስጨብጬ ነበር። ሰዎች እንዲወዷችሁ ከፈለጋችሁና ሰዎችን መውደድ ከፈለጋችሁ መልካም ነገር ተግብሩ ብዬ ነበር። ከመልካም ተግባር ውስጥ ሁለት መሰረታዊ ነገሮችን አንስቼ ነበር። ያ ምንድነው? የመጀመሪያው አልኢብቲሳም ነው፣ ፈገግታ ነው። ሰዎችን ስታገኟቸው ፈገግ በሉ። በፈገግታችሁ የሚቀነስ ነገር የለም፣ አይከፍሉበትም። ፈገግ በሉ። ከዛም ሰዎችን ሰላም በሏቸው። አሰላሙ አለይኩም፣ እንደምን ዋልክ፣ እንደምን አደርክ፣ ሰላም ነህ ወይ፣ ስራ እንዴት ነው፣ ቤተሰብ እንዴት ነው፣ ጠይቋቸው። ቅርብ እንደሆናችሁ ታሳያላችሁ ስትጠይቋቸው ማለት ነው። ዛሬ ከኢሕሳን ውስጥ ሶስተኛውን ክፍላይና ሌሎች ዘዴዎችን እነግራችኋለሁ በአላህ ስብሐነ ወተዓላ ፈቃድ። ለሰዎች መልካም ከምንሰራባቸው መንገዶች ውስጥ ከኢብቲሳም፣ ከፈገግታ፣ ከሰላምታ ሶስተኛ ደረጃ የሚይዘው ምንድነው? አልሀዲያ ነው። በጣም የሚገርም ነገር፣ ለሰዎች ስጦታ ስጡ፣ ሀዲያ ስጡ። ትልቁ ቁም ነገር የምትሰጡት ነገር ትልቅነትና ክብደት አይደለም። ትልቁ ነገር እናንተ ማሰባችሁ ነው። አስታውሻለሁ፣ አስታውሼሻለሁ፣ ስላንተ አስባለሁ፣ ስላንቺ አስቤያለሁ። ለእህቶች ለወንድሞች ስጦታ ስጡ። ሰርግ ሲሆን የሰርግ ስጦታ ስጧቸው። ሲመረቁ ሀዲያ ስጧቸው። ነቢ ሰለዋቱ ረቢ ወሰላሙ ዐለይሂ አጂብ የሆነ ንግግር አላቸው። ተሃዱ ተሃቡ ነው ሰለም፣ ሀዲያ ተሳጣጡ ትዋደዳላችሁ ይላል ሰለዋቱ ረቢ ወሰላሙ ዐለይሂ ማለት ነው። በሰለጠነው ዓለም፣ ስልጣኔያቸውን አንክድም። በሰለጠነው ዓለም ስጦታ ትልቅ ቦታ ያለው ነገር ነው። ለምን እስክሪብቶ አይሆንም? ለምን ሲዋክ አይሆንም? ለምን የአንድ ብር ብስኩት አይሆንም? ትልቁ ቁም ነገር ማሰባችሁ ነው፣ commitment ኣችሁ ነው፣ ትጋታችሁ ነው የሚታየው ለዛ ነገር። ስለዚህ ለሰዎች መልካም ዋሉ። መልካም ስትውሉ ሶስተኛው ደረጃ ላይ የሚመጣው ሀዲያ መስጣታት ነው። እመኑኝ፣ ሀዲያ የምትሰጡት ሰው ሁሌ ነው የሚያስታውሳችሁ። አንድን ሰው ቸኮሌት ብትሰጡት ቸኮሌት ባየ ቁጥር እናንተ ነው የሚያስታውሰው። ልጅ ስትወልድ አንድ እህት ለልጇ ስጦታ ብትሰጧት ልጅ በወለደች ቁጥር ወይም እናንተን ባየች ቁጥር ሁሌ ታስታውሰዋለች። ከልቧ ውስጥ ወይም ከአእምሮ ውስጥ አትወጡም ማለት ነው። ግን ተጠንቀቁ። ሀዲያ ስትሰጡ ግን return እንዳትፈልጉ። ምንድነው እኔ ሀዲያ ስትሰጡ ሀዲያ ስለሰጣችሁ አይደለም ሀዲያ የምትሰጡት፣ ወይም ሀዲያ ስትሰጡ የተሻለ ነገር reward ነገር ጠብቃችሁ የምትሰጡት። ይሄ ቢዝነስ ነው እንጂ ሀዲያ አይደለም። አንድ ብር ሰጣችሁ፣ የአንድ ብር ቸኮሌት ሰጣችሁ የ10 ብር ዕቃ የምትጠብቁ ከሆነ ይሄ ስጦታ አይደለም የሚባለው፣ ንግድ ነው እየተነገደ ያለው። ስለዚህ ንያችሁን አላህ ስብሐነ ወተዓላ ነው የሚያውቀው። ስለዚህ ከመልካም መዋል ውስጥ ፈገግታ አለ፣ ሰላምታ ማብዛት አለ፣ ስጦታ መስጠት አለ። ይሄ በተለይ ስጦታ ይላሉ ጥላቻን ያብሳል ይላሉ። ሰዎች እናንተን በምን እንደሚጠሏችሁ አታውቁም። በቃ ሰው ብድግ ብሎ ሰዎችን ሊጠላ ይችላል። ጥላቻን ያብሳል ሀዲያ ማለት ነው። ምቀኝነትን ያብሳል። ሰዎች አይመቀኟችሁም። ሀዲያ የምትሰጡ ከሆነ ሰዎች አይመቀኟችሁም፣ ሰዎች አይጠሏችሁም፣ ሰዎች አይሐስዷችሁም። በል ለእናንተ ዘብ ይቆማሉ። ኦ እሱ እኮ ካለው ያካፍላል፣ ኦ እሱ እኮ፣ ኦ እሷ እኮ ትባላላችሁ ማለት ነው። በእርግጥ እነሱ አሉም አላሉም አላህ ሱብሓነሁ ወተዓላ ዘንድ ያላችሁ ደረጃ ከፍተኛ ነው። በሁለተኛ ደረጃ ከመልካም ከመዋል በሁለተኛ ደረጃ ያለው መንገድ ምንድነው? ሰዎች እንዲወዷችሁና ሰዎች እንድትወዱ ምንድነው? ኩኑ ኢጃቢያ፣ proactive ሁኑ። Proactive ማለት ችግር ፈቺ አካል ሁኑ። ለሰዎች የመፍትሄ አካል እንጂ የችግር አካል አትሁኑ። ሰዎች እናንተን ሲያዩ መፍትሄ ትዝ ይበላቸው። ሰዎች እናንተን ሲያዩ መከራና ችግር ትዝ አይበላቸው። አንዳንድ ሰው አይታችኋል አይደለም? ከልምድ በህይወታችሁ ውስጥ እኮ ነው። የሆነ ሰው ከመጣ ሁሌ ኸይር ይመጣ ሰው እኮ አለ። ተፋኡል ማለት ነው። ከነሳት ላይ ይحب ተፋኡል፣ ተፋኡል ይወድ ነበር ረሱል ረቢ ሰላም ዐለይሂ። አንዳንድ ሰው ደግሞ አለ ሁሌ ሲመጣ ችግር ይዞ ይመጣ ማለት ነው። ሁሌ ስልክ ሲደውልላችሁ ቸግሮት ነው የሚደውልላችሁ። ስልክ ሲደውልላችሁ የሆነ መከራ ነገር ሊነግራችሁ ነው የሚደውልላችሁ፣ ወይም ስታገኙት የሆነ ችግር ነገር ነው እንትን የምትሉት። እንደዛ አይነት ሰው አትሁኑ። ኢጃቢ ይሁን፣ ጠቃሚ ሰው ሁኑ። ጠቃሚ ሰው ከሆናችሁ ሰዎች ይወዷችኋል። ለሰዎች ሀጃ ቁሙ፣ ለሰዎች ጉዳይ ቁሙ። ሰዎች ይወዷችኋል፣ እናንተም ሰዎችን ትወዳላችሁ። አንድ አጂብ ነገር ልንገራችሁ፣ ኢጃቢ በሚመለከት proactive በሚመለከት ማለት ነው። ዑመር ረዲየላሁ ተዓላ አንሁ የሚገርም ችግር ፈቺ አካል ነበር። ችግሮችን የሚፈታው ራሱ ነው አሚር አልሙእሚኒን ረዲየላሁ ተዓላ አንሁ። አንድ ጊዜ አሚር ሙእሚኒን አሚር በሆኑበት ጊዜ ማታ ማታ ይዞራሉ፣ ያያሉ። እና አንድ ጊዜ መዲናን ጠዋፍ ሲያደርጉ፣ መዲና ትንሽ ከተማ ናት፣ የሆነ ከሩቅ ጢስ ነገር ያያሉ እና ኸይማ ነገር ነው፣ ጎጆ ጎጆ ነገር ነው። ጠጋ ብለው ሲያዩ አንድ ወንድ ከበራፉ ወጥቶ ማለት ነው፣ እንግዳ ነው። ከዚያ ጨንቆት ወዲያ ወዲህ ወዲያ ወዲህ ይናገራል። አሚር ሙእሚኒን ጠጋሉና ما بالك رجل መሆንህ ነው አሉት። አሚር ሙእሚኒን መሆናቸውን አያውቅም እሱ። መሆንህ ነው የጨነቀ ትመስላለህ፣ እሳ ከዛ ከዚህ በል እባክህ ጨንቆኛል፣ ተወኝ፣ ራቀኝ ከኔ ይላቸዋል። ይህንን ሲላቸው እዛ ኸይማ ውስጥ እዛ ድንኳን ውስጥ አንድ ድምፅ ይሰማሉ። አሚር አልሙእሚኒን አህ አህ የሚል ድምፅ ይሰማሉ። የሴት ድምፅ ማለት ነው። ምን መሆኑን ያውቃሉ? ምጥ መሆኑን ያውቃሉ። ከዛ እንዴ ሚስት ናት እንዲያሉት፣ አዎ ሚስቴ ናት፣ መሆና ነው፣ ምጥ ላይ ናት፣ ግን አጠገቧ ሴት የለም ይላል። የሚገርም ነገር እኮ ነው። በቃ እሱም ወጥቷል። አሚር አልሙእሚኒን ዑመር መሆናቸውን አልነገሩትም። ምጥ ይዟት ከሆነ ጠብቀኝ 5 ደቂቃ አሉት። ከዛ ወደ ሚስታቸው እየሮጡ መጡና ዛሬ የኸይር በር ተከፍቶ አግኝቼልሻለሁ፣ ሀያ የምትወልድ ሴት አለች አሏት። መርሐባ አሉ። ታሪኩ ላሳጠርላችሁና ለመውለድ የሚያስፈልጉ እቃዎችን በሙሉ የአሚር አልሙእሚኒን ሚስት ይይዛሉ። አሚር አልሙእሚኒን ደግሞ ዱቄት፣ ሊጥ፣ ዘይት ይዘው ይሄዳሉ። አንቺ ግቢ አሏት፣ እዛ ዋልጃት አሏት። አሚር አልሙእሚኒን ማብኳት ጀመሩ። አያውቅም አሚር አልሙእሚኒን መሆናቸውን፣ ዝም ብሎ ቆሞ ይመለከታቸዋል። እሳት አያይዝልኝ፣ እሳት አያያዘላቸው፣ ቂጣ ጋገሩ። ከዛ አብረው በሉ። እስካሁን ድረስ አላወቀም ማን እንደሆኑ። ከዛ ጥቂት ደቂቃ እንደቆዩ ሚስታቸው የአሚር አልሙእሚኒን ሚስት ማለት ነው ከውስጡና يا أمير المؤمنين بشر صاحبك بغلام፣ አንተ አሚር አልሙእሚኒን ሆይ ጓደኛህን አጠገብህ ያለ ጓደኛህን ሚስትህ ወንድ ልጅ ወልዳልሃለች ብለው አበስረው ብላ ስትነግራቸው ሰውየው በጣም ደነገጠ። እንዴ ሊጥ የሚያቦካልኝ አብሮ ምግብ የሚበላ እስካሁን ሲረዳኝ የነበረው ችግሬን ሲቀርፍ የነበረው ሰው አሚር አልሙእሚኒን ነው። በጣም ደንግጦ ካለበት ሲል ተረጋጋሉት። እኔ አሚር አልሙእሚኒን ነኝ፣ አዎ እውነት ነው። ግን እኔ የተሾምኩት ያንተን ችግር ልቀርፍ ነው። እኔ የተሾምኩት ለአንተ ችግር ልፈጥር አይደለም፣ ሸክም እንደሆንብህ አይደለም፣ ችግርህን ልቀርፍ ነው። አንድ ምሳሌ የሰጠኋችሁ ተከበራችሁ ወንድሞችና እህቶች፣ የሰዎችን ችግር ቅረፉ በምትችሉት አቅም ማለት ነው። ገንዘብ ሊሆን ይችላል፣ ሐሳብ ሊሆን ይችላል።
በምትችሉት መጠን የሰዎችን ችግር ቅረፉ። እመኑኝ ሰዎች ይወዷችኋል፣ እናንተም ደስ ይላችኋል የሰዎችን ችግር ስትቀርፉ ማለት ነው። ግን አደራችሁን የሰው ችግር ስትቀርፉ፣ ከሰዎች ጎን ስትቆሙ ግን አደራችሁን ኪብሪያ እንዳይሰማችሁ፣ አደራችሁን የሰዎችን አይብ በመጀመሪያው ክፍል እንዳየነው ረዳሁት እኮ፣ አገዝኩት እኮ፣ እንደዛ አደረኩ እንደዛ አደረኩ ብላችሁ እንዳትኮፈሱ። የዛሬውን ፕሮግራም በዚሁ ጨርሳለሁ በአላህ ስብሐነ ወተዓላ ፍቃድ። በሁለት ክፍል ሰዎችን እንዴት መውደድ እንዳለብንና እንዴት እኛ ሰዎችን እንደምንወድ ለማሳየት ሞክሬያለሁ። አጠር ያለ ስለሆነ እንደ መንገድ ነው የምንጠቅመው። ለማስፋት ደግሞ የራሳችሁን መንገድ እንደምትጠቀሙ ተስፋ አደርጋለሁ። እናንተ በሰማችሁት እኔ ደግሞ በተናገርኩት አላህ ተጠቃሚ ያድርገን። በሌላ ፕሮግራም እስከምንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።